የክለቦች ህብረትና የእግር ኳስ ፌዴሬሽን ውዝግብና እውነታዎች የሚል መጽሐፍ 2011 ላይ ጽፈው ነበረ። እኔም በደንብ አይቼዋለሁ። በርካታ ነገሮችን ያነሳል። እንግዲህ 1990ዎቹ መጨረሻ ክለቦቻችንና እንዲሁም ደግሞ የእግር ኳስ ፌዴሬሽን የነበራቸውን ውዝግብ በርካቶች የሚረሱት አይመስለኝም አይደል? የ1990ዎቹ መጨረሻ አይረሳም።
ትክክል፣
ቅርብም ስለሆነ በርካቶች በደንብ የሚያስታውሱት ጊዜ ነውና ይህንን መጽሐፍ ምንድን ነው እንዲጽፉ ያነሳሱት ነገር፣ ምን ምን ነገር እንዳካተቱበት የተወሰነ ነገር ይበሉንና እንግዲህ።
የክለቦች ህብረትና የእግር ኳስ ፌዴሬሽን ውዝግብ እውነታዎች የሚለው መጽሐፍ እውነተኛ ታሪክ ነው። እውነተኛ ታሪክነቱ ምንድን ነው? እግር ኳስ ፌዴሬሽን ሁሌ ሁሌ ውዝግብ አያጣው። ለምንድን ነው ውዝግብ የማያጣው ብለህ ስታስብ ሰዎች የእግር ኳስ ፌዴሬሽን ፕሬዝዳንትነትን ሁሉም ይፈልገዋል። አንድ ሰው ነው ግን የሚቀመጠው። አንድ ሰው ለመቀመጥ ግን ብዙ ገንዘብ ያወጣል። እኔ አስመራጭ ኮሚቴ ሞኛ አይቻለሁ። አስመራጭ ባለፈው አቶ ኢሳያስ ጂራ ሲመረጡ አፋር ላይ እኔ አስመራጭ ኮሚቴ ነበርኩ እና ፊፋ ድረስ ደርሷል ውዝግቡ። ሁሌ በአመት በአመት ምርጫ በመጣ ቁጥር እግር ኳስ ፌዴሬሽን ውዝግብ አለ።
በዚህ ዓመትም አለ። በነገራችን ላይ ምርጫው።
ይኖራል፣ አይጠፋም። ምንም ሊጠፋ አይችልም። እና ለምን መሰለ ብዙ ሰዎች interest አላቸው፣ እግር ኳስ ፌዴሬሽን ላይ interest አላቸው። አንደኛ የእግር ኳስ ፌዴሬሽን ፕሬዚዳንት ስትሆን VIP ነህ፣ ክብር ይሰጣል። እንዴ ውጭ ሀገር እኮ በሞተር ትታጀባል። እውነቴን እኮ ነው። በሞተር ትታጀባል። ኤርፖርት ስትገባ ሻንጣ አይፈተሽም። በሻንጣ ብዙ ነገር ይዘህ ልትገባ ትችላለህ። ይዘው ይገባሉ ማለት አይደለም። ሀሳቡን ነው የምናገረው፣ ክብሩን ነው።
ክብሩ respect
ክብሩን ግን የሚያገኙ ሰዎች በገንዘብ ነው የሚያገኙት። እኔ እዚህ ስለ እናንተ ስለ ጋዜጠኞች ተጽፏል። ጋዜጠኞች ያኔ የ99 ዓመተ ምህረቱ እስከ 2000 የሄደው ውዝግብ ትልቁን ተዋናይ የነበሩ ጋዜጠኞች ናቸው።
እሺ
የሚያፋፍሙትም እነሱ ነበሩ። ስለዚህ ጋዜጠኞችን እዚህ በአምስት ከፍያቸዋል
እሺ።
መጽሐፉ ላይ እና ያም በአምስት የከፈልኳቸውን ጋዜጠኞች የጋዜጠኞች ማህበር ፕሬዚዳንት የነበረው ዮናስ አሁን ካናዳ ነው ያለው።
ዮናስ አለመስቀል okay።
አሁን ካናዳ ነው ያለው። ስለዚህ ኑሮ ካናዳ ሆኗል። እዚህ ገብቼ ይቅርታ ይበለን፣ ይቅርታ ካላለን እንከሰዋለን አለኝ። እኔ ይቅርታ አልልም፣ የማምንበትን ነው የምጽፈው። ጉቦ ፈርመው የሚቀበሉ ጋዜጠኞች እንዳሉ አውቃለሁ። ማስረጃ አለኝ። አሁንም ማስረጃ አለኝ።
ያ 99 ላይ ማለት ነው።
አዎ የእሱን ነው ወሬ የማወራው ነው፣ የአሁን አይደለም።
በጣም ግን አምስት በአምስት ተከፍለዋልና እስኪ እንስማቸው፣ ምክንያቱም አይጎዱንም።
አንደኛ አዎ ጋዜጠኞቹ በአምስት የተከፈሉት በቀይ ወጥ የሚጽፉ ጋዜጠኞች አሉ።
1999 ላይ እሺ እሺ።
ሜኖ እንዳይመስላችሁ። በጥሬ ስጋ የሚጽፉ ጋዜጠኞች አሉ።
በቀይ ወጥ የሚጽፉት ምን አይነቶች ናቸው?
እሱ እንግዲህ
አይ first ላይ የተቀመጡት ናቸው። ቀይ ወጥ።
እየሄድኩ ነው።
እሺ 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 እሺ።
በጥሬ ስጋ ሁለተኛው በጥሬ ስጋ የሚጽፉ ጋዜጠኞች አሉ። በሞባይል ካርድ የሚጽፉ ጋዜጠኞች አሉ። አራተኛው ከፍተኛው እና የጉቦ መጠኑን ነው የምልህ በ sponsorship አስፈራርተው በ sponsorship ተቀብለው የሚጽፉ ጋዜጠኞች አሉ። አምስተኛው ሙያቸውን የሚያከብሩ ለሙያቸው የሞቱ በንጹህ ላባቸው ቤተሰባቸውን የሚያስተዳድሩ አምስተኛው ጋዜጠኞች ናቸው።
ትሁት የሚባሉት።
በቃ ትክክለኛ ጋዜጠኞች። እኔ አምስት ቦታ ስከፍል አይ እኔ ያለሁት አምስተኛው ላይ ነው ማለት ያለብህ እንጂ እንዴት እንደዚህ ብለህ ትጽፋለህ? እኔ ልመድበው ነው እሱን አንተ አይ አንተ አራተኛ ነው ልለው ነው አልለውም። እኔ ግን አስቀምጫለሁ አምስት።
እነከሌ እነከሌ አልተባሉ ግን በዚህ በዚህ ዘርፍ ላይ ያሉ ሰዎች አሉ።
አልተባል ስም አልጠራው። አዎ አዎ፣ የስፖርት ጋዜጠኞች ስፖርቱን እያቆሸሹት ነው በእንደዚህ አይነት ሁኔታ። ይሄ ደግሞ ሐሜት አይደለም።
እውነት ነው።
እውነቴን ነው የምልህ፣ ሐሜት በፍጹም ሐሜት አይደለም። ትክክለኛ ነገር ነው። በኋላ እንደዛ ብለህናል፣ ስማችንን ጠፍቷል ወይ እንደዚህ የሚያደርጉትን ስም መጻፍ ነበረብህ። አልጽፍም። እራሳችሁ ተመዳደቡ፣ እዛው መመዳደብ ትችላላችሁ። ከዛ በኋላ ይቅርታ ካላልከን እንከሳለን። ክሰሱ፣ መክሰስ ትችላላችሁ። ምንም ያው እነሱም የመክሰስም አቅም በምን ትከሳለህ እንደ ይሄን ነገር?
አይ በጣም አሪፉ ነገር የተመቸኝ አቶ ሸዋ መጥፎውን ነገር ብቻ አይደለም ያሳዩት፣ ጥሩም ደግሞ አሁን በኢትዮጵያ የስፖርት ጋዜጠኞች ታሪክ ጥሩ ነገር ሰርተውልን ለሀገራቸው ባለውለታ ሆነው ያለፉ አምስተኛ ደረጃ ላይ የተቀመጡ ትሁት ጋዜጠኞች እንዳሉ በደንብ አሳይተውናል።
አዎ ታዲያ አዎ ማት ናቸው፣ ማት ናቸው፣ ማት ናቸው፣ ማት ናቸው።
በደንብ በደንብ
እኔ የማውቃቸው እንዴ እንዲህ ሙያቸውን የሚያከብሩ እንዴ ሙያቸውን በጣም የሚያከብሩ ጋዜጠኞች እኮ አሉ።
እውነት ነው።
ለስፖርቱ ደም የሰጡ፣ እውነቴን ነው፣ ደም የሰጡ፣ ደም ደም እኮ ነው የሰጡ።
ልክ ነው።
አዎ ገንዘብ ብቻ እኮ አይደለም። ያኔ እኮ ምንም ገንዘብ የለም። አሁን እኮ እናንተ የመጣችሁበት ሂደት ገንዘብ አለው እኮ አሁን። ይህ የድሮ ጋዜጠኞች ገንዘብ የላቸውም።
ልክ ነው።
ምን ገንዘብ አላቸው? አንድ የእግር ኳስ ፌዴሬሽን ባለስልጣን ምን እንዳሉ ታውቃለህ? ድሃ ጋዜጠኛ እስካለ ድረስ የኢትዮጵያ እግር ኳስ አያድግም አሉ። በቃ ለምን ሰውየው ገንዘብ ይሰጣሉ? አየህ፣ ፕሬዚዳንት ናቸው፣ ገንዘብ ይሰጣሉ። ሰጡ ሰጡ ሰጡ፣ ሁሉም ሲቀበሏቸው ጊዜ ድሃ ጋዜጠኛ እስካለ ድረስ የኢትዮጵያ እግር ኳስ አያድግም አሉ። ይሄ ነው ያለው። ስለዚህ የሚያስከስስም ነገር የለም። እኔ ይቅርታ አልልም። እኔ የማውቀውን ነው የጻፍኩት። ይቅርታ ልል አልችልም ማለት ነው። ምንም ክስም የለም፣ ምንም የለም። አሁን የጋዜጠኞች ማህበር እንደውም ኃላፊዎቹም ተቀይረዋል።
አዎ ልክ ነው።
አዎ ተቀይረዋል። እና ይሄ ሁሉ ደርሶብኛል፣ ይሄ ሁሉ ደርሶብኛል። ይሄ ደብዳቤ እንትን ይሄ መጽሐፍ እንዳይወጣ በቢሮዬ ስር ማስጠንቀቂያ ሁሉ ደርሶኛል። እውነቴን ነው የምልህ። በጣም ከባድ ነው። ለምን መሰለህ? ይህ እዚህ የስፖርት ጋዜጥ እንትን መጽሐፍ አንተ አተርፋለሁ ብለህ አይደለም የምጽፈው።
አዎ ልክ ነው።
ሁለተኛ ደግሞ እኔ perfection አይጠበቅብኝም አይደል እንዴ? መጽሐፌ በራሱ መጽሐፌ በቂ ነው። መጽሐፍ እኮ ካልጻፈ የጻፈ ይሻላል፣ የጻፈ ይሻላል ካልጻፈ።
ልክ ነው።
ስለዚህ መጽሐፍ ደግሞ ሽንፍላ ማለት ነው፣ አይጠራም፣ ምንም አይጠራም እኮ መጽሐፍ። ማንም ሰው 100 ሰው edit ቢያደርገው መጽሐፍ ግድፈት አይጠፋም። ሰው ልታስቀይም ትችላል። ደራሲ ማለት እርቃኑን የቆመ ሰው ነው ይባላል።
አዎ ልክ እውነት ነው።
ገምግሙኝ ብሎ እንደዛ ነው። ስለዚህ ይሄ ነው ያለው ታዴ። ስለዚህ መጽሐፉ ያው ሁለተኛ እንትን አለው፣ እትም አለው፣ ሁለተኛ እትም አለው ማለት ሁለተኛ እትም ስለ ክፍል ሁለት አለ፣ አልወጣም ገና።
እሺ ክፍል ሁለት ወጥቷል ወይስ?
ክፍል ሁለቱ ደግሞ የባሰ ከሰው የሚያጋጭ ነው። አይ እውነቴን ነው የምልህ። ለምን መሰለህ ጉቦ ፈርመው የተቀበሉ ጋዜጠኞች አሉ፣ ማስረጃ ያለኝ። አሁን እንዴት ነው የምታደርጋቸው እነሱ?
አሁን አንዳንዴ ምን ያለበት ምን አይችልም ነው።
አዎ አዎ አዎ
ለምሳሌ ንጹህ ከሆንክ እዮባ ንጹህ ከሆነ በጋዜጠኝነት ህይወቱ ንጹህ ነው የሚሰራ ከሆነ በምንም አይነት ታምር ጽፈህ ብታመጣ እኔ አሁን አይደንቀኝም።
ይኸው
የዛ ነገር ውስጥ ካለህበት ግን ምንም ብትል ነገ ከነገ ወዲያም እንደዚህ አይነት በነገራችን ላይ በዚህ በስፖርት ጋዜጠኝነት ብቻ ሳይሆን አሁን በፖለቲካው ዘርፍ ስትሄድ ንጹህ ፖለቲከኞች አሉ፣ ለሀገራቸው የሚታገሉ ሀገራቸውን የሚያስቀድሙ ከሀገሬ በፊት እኔ ልሙት የሚሉ አሉ።
አዎ አሉ እውነት አዎ አሉ
በየመንደሩ ደግሞ ተወሽቀው የሆነ የሆነ ነገር እየሰጣቸው ጉቦ እየተቀበሉ የሆነ ነገር እናደርግልሃለን የሚሉ በጣም በእያንዳንዱ የሙያ ዘርፍ ላይ አለ።
አለ አለ።
አሁን እኛ የስፖርት ጋዜጠኞችም ስለሆነ ስለ ስፖርትን ብቻ እያወራን ስለሆነ ነው።
የስፖርት ስለሆነ ነው ይሄ ትክክል
ስለዚህ እያንዳንዱ ዘርፍ ላይ ጥሩ ነገሮች አሉ፣ ግድፈቶች አሉ። ግን ነገ የተሻለ እግር ኳስ መመልከት ከፈለግን፣ ነገ የተሻለ አትሌቲክስ፣ የተሻለ ስፖርት መመልከት ከፈለግን እንደዚህ ነው ግድፈቶችን እውነቶችን መጋፈጥ።
ማውጣት።
ታደሰ ችግር ካለበት የታደሰን ችግር በደንብ ማሳየት አለብን።
እውነት ነው።
ካላየው ችግሩን ነገ ሊማር አይችልም አይደል? ምናልባት ወደፊትም የ1999 የክለቦች ሰጣ ገባና የፌዴሬሽኑ ጉዳይ እንግዲህ በድጋሚ ወደፊትም ሊቀጥል ይችላል፣ እውነቶችን ካላወቅን ካልተጋፈጥን።
እውነት ነው፣ እውነት ነው ታዲያ።
ስለዚህ ክፍል ሁለትም እንግዲህ በጣም በጉጉት
አዎ ክፍል ሁለትም እንትን አለው። ሌላው ደግሞ የጋዜጠኞች ብቻ አይደሉም፣ አሰልጣኞችም አሉ እዚህ ውስጥ ተጽፈዋል። አሰልጣኞቹ ምንድን ነው አሰልጣኝ አሁን እኮ በፌስቡክ ምናምን ጋዜጠኞች ሲጽፉ ያያሉ። እከሌ እንደዚህ ወስዶ እንደዚህ አድርጎ ምናምን ይለዋል። ግን ግልጹን ለመናገር ማስረጃ የላቸውም እነዚህ ሰዎች እንጂ አሁን እኮ አሰልጣኞች ቅድሚያ ክፍያ ሁሉ ተጀምሯል። እውነቴን ነው የምልህ። ቅድሚያ ክፍያ አሁን ለምሳሌ አንድ ክለብ ለመግባት ኮሚቴው ቅድሚያ ይህንን በባንክ account አስገባና እንቀጥራለን ይሉታል። እንደዛ የተቀጠሩ ሰዎች ሁሉ አለ፣ እናውቃለን። የአሰልጣኞቹም ግድፈት እዚህ ውስጥ ተጽፏል። የአመራሮቹም ግድፈት እዚህ ውስጥ ተጽፏል። የጋዜጠኞች ብቻ አይደለም። ግን ጋዜጠኞቹ ጎልቶ የወጣው ለምንድን ነው? እንከሳለን አሉ። አሰልጣኞቹ እንከሳለን አሉኝ። አላሉኝ፣ ያውቁታል፣ አላሉኝም፣
ያውቁታል፣ ችግራቸውን ያለባቸው ሰዎች ያውቁታል።
ያውቁታል። እውነቴን ነው የምልህ። አሁን ባለፈው የሰማሁት ነገር በጣም አሳዝኖኛል። በመቶ አለቃ ፍቃድ የተገለጸው እኛ record አለን አለ አሰልጣኙ። የማንመልሰው record አድርገናል፣ record አድርገን ይዘናል። ከተጫዋች ገንዘብ እንደሚቀበል record አድርገን ይዘን record ካረጉ ለምንድን ነው የማያወጡት እንዴ? ለሌላው እኮ ትምህርት ይሆናል።
ልክ ነው።
አሁን ሌላውን አሰልጣኝ እኮ ያስተምራል። ይሄ ምንድን ነው መደበቅ? ለምንድን ነው የምደብቀው እንዴ? እኔ ለምንድን ነው መጽሐፍ ላይ የምጽፈው? የኢትዮጵያ እግር ኳስ እኮ እንዲድን ነው። ሌላ interest አለኝ እንዴ?
ልክ ነው።
እኔ ከጋዜጠኞቹ ምን አለኝ? እኔ ወዳጆቼ ናቸው ጋዜጠኞቹ። እውነቴን ነው የምልህ፣ ምንም እንትን የለኝም። ግን ስህተት ውስጥ የሚገኝ ጋዜጠኛ፣ ስህተት ውስጥ የሚገኝ አሰልጣኝ፣ ስህተት ውስጥ የሚገኝ የስፖርት አመራር መተቸት አለበት። ሊታረም ይገባል። ሊስተካከል ይገባል። የሀገራችንን football እግር ኳስ እንደ soft cake ነው። Soft cake ፍሪጅ ውስጥ ካላስቀመጥከው ይበላሻል አይደል? እግር ኳስም ጥንቃቄ በደህና ሰው እጅ ላይ መውደቅ አለበት። አየህ፣ በሚያውቅ ሰው እጅ ላይ መውደቅ አለበት እግር ኳስ። አለበለዛ የኢትዮጵያ እግር ኳስ እየጠፋ ነው የሚመጣው። ይሄንንም DSTV እናጣለን። ይሄ ነው የኔ እንትን።
ከአቶ ሸዋረጋ ደስታ ጋር እንግዲህ ስለ ጋዜጠኞቻችንም ስለ እኛ ማለት ነው በቀጥታም ስለሚመለከተን
ተነግሮናል።